የሚቀጥል ነገር ነው። በእኔና በእናንተ ያለው ሕይወት ማለት ነው። የዘላለም ሕይወት ለማግኘት በየጊዜው ልክ አሁን እንደተሰባሰብነው በቀንም በማታም በሌሊትም የእግዚአብሔርን ቃል መስማት ያስፈልጋል። በየጊዜው ቃሉን መስማት፣ ቅዱስ መጽሐፍን ማንበብ የዘላለም ሕይወታችንን ለማግኘት ልምምድ የምናደርግበት ማለት ነው። ብዙዎቻችን በቤታችን መጽሐፍ ቅዱስ አለ። ይህን መጽሐፍ ቅዱስ እናስቀምጠዋለን። የማስቀመጫችን ቦታ ደግሞ ከትራስጌያችን ላይ ነው የምናስቀምጠው። ያለ ምንድን ነው? ለቅዠት እያልን ማለት ነው። ነገር ግን ከቅዠቱ የምናመልጥበት የዘላለም ሕይወት የምናገኝበት በየቀኑ አንዳንድ ምዕራፍ ስናነብ ነው ማለት ነው። ያ ሁለት ጥቅም ይሰጠናል። አንደኛው ከቅዠት ያድነናል፣ ሁለተኛው የዘላለም ሕይወት እንድናገኝ ይረዳናል ማለት ነው። ስለዚህ መጽሐፍ ቅዱስ ስናነብ ሁልጊዜ የሕይወታችን የቃሉ ልምምድ ይኖረናል ማለት ነው። ስለዚህ ለቅዠት እያላችሁ ትራስጌያችሁን አታስቀምጡ። ከቅዠት የሚዳነው መጽሐፍ ቅዱስ በትራስጌ ላይ በማስቀመጥ ብቻ አይደለም፣ ቃሉን በሕይወት መኖር ሲጀመር ነው። ቃሉን እንደዚሁ በአውደ ምሕረት ዝማሬውን ስንዘምር፣ ቃሉን ስንሰማ፣ ቃሉን ስንናገር፣ መጽሐፉን ስናነብ ያን ጊዜ የዘላለም ሕይወትን እናገኛለን ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በሚያስተምርበት ወቅት አንድ ወጣት ባለጸጋ፣ ገና ወጣት ነው፣ ባለጸጋ ነው። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ መምህር ሆይ አለ፣ የዘላለም ሕይወትን ለማግኘት ምን ላድርግ አለ። አያችሁ፣ ወጣት ነው፣ ባለሀብት ነው፣ ሁሉ ነገር የሞላለት ነው። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በሚያስተምርበት ወቅት የዘላለም ሕይወትን ለማግኘት ምን ላድርግ ነው ያለው። ዛሬ እንደዚህ አይነት ጥያቄ የሚጠይቅ ወጣት አለ? እንደውም ባለጸጋ ከሆነ ቤተክርስቲያን መጀመሪያ ድሃ የነበረው ሰው፣ ምንም ያልነበረው ሰው ጌታ ሆይ እያለ ወደ ቤተክርስቲያን እየመጣ እንግዲህ ብዙ ልመና አለ። ገንዘብ የሚለምን አለ፣ ጤና የሚለምን አለ፣ ትዳር የሚለምን አለ፣ ሰላም የሚለምን አለ። ብቻ እንደ ሰው ፍላጎት ይለመናል። እግዚአብሔር ያንን ከሞላለት በኋላ ግን ሁሉም ወደኋላ ይላል። ያ ደግሞ ጊዜያዊ ሕይወት ነው የሚሆነው። ይህ ወጣት ግን ባለጸጋ ነው፣ ሁሉ ነገር ሞልቶታል፣ ምንም የጎደለበት ነገር የለም። ነገር ግን የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ነው ጌታችን አምላካችንን መድኃኒታችን ኢየሱስ ክርስቶስን የጠየቀው። አያችሁ፣ ዛሬም የኔና የእናንተ ጥያቄ ሊሆን ያስፈልጋል። ምክንያቱም በመዝሙረ ዳዊት ምዕራፍ 89 ላይ ከቁጥር 10 እድሜያችን 70 ዓመት ነው ይላል፣ ቢበዛ 80 ነው። ከዚያ በኋላ ያለው ግን መከራ ሐዘን ነው ነው የሚለው ቅዱስ ዳዊት። ይህ ወጣት ይህን ሳያነብ አልቀረም። ይህንንም ስላነበበ ነው። ምክንያቱም 70 80 ያም የተፈቀደለት ነው። ዛሬ ወገኖቻችን በተለያየ ምክንያት በጦርነት፣ በረሃብ፣ በበሽታ፣ በተለያየ ደዌ አይደለም 70 80 ዓመት ቀርቶ ከአንድ ዓመት ጀምሮ ይሞታሉ። እሱ ግን ያን ጊዜ እድሜ በነበረበት ሰዓት ነበር ይሄን ያነበበው። የሰው እድሜው 70 ነው፣ ቢበዛ 80 ነው። ከዛ በኋላ ያለው ግን መከራ ስቃይ ነው፣ ሐዘን ነው ነው የሚለው።
ይህን ስላነበበ ይሄ ጊዜያዊ ነው አለ። ከዛ በኋላ ግን የዘላለም ሕይወትን ለማግኘት ምን ላድርግ ነው? ዛሬ እኔና እናንተ እድሜያችን አጭር መሆኑን ተገንዝበናል ወይስ ሞት እንዳለ አስበናል? ብዙ ጊዜ በጣም የሚገርመኝ በስጋ የተወለዱ ቤተሰቦቻችን ብቻ ሲሞቱ ነው ሐዘን የሚሰማ። ነገር ግን የሰው ልጅ በተለያየ ምክንያት ብዙ ነገር እየተጠበቀበት አላግባብ ሲሞት ደግሞ ያሳዝናል። ዛሬ ራሳችን ሀገር ላይ የአንድ አባት የአንድ እናት ልጆች እርስ በርስ በጦርነት ስንቱ እያለቀ ነው ያለው። እኔና እናንተ ግን ዛሬ ይህን እያሰብን ነው ወይ? ንስሐ እየገባን ነው ወይ? ወደ አባቶቻችን ወደ ካህናት እየቀረብን ነው ወይ? የዘላለም ሕይወት ለማግኘት ፍለጋ ላይ ነን ወይ? አባቶቻችን ካህናትን መምህራን ወንጌልን እየጠየቅን ነው ወይ? የዘላለም ሕይወትን ለማግኘት ምን እናድርግ እያልን እየጠየቅን ነው ወይ? ይህንን ማሰብ ያስፈልጋል። ይህም ወጣት በወዳኛ ዓለም በተደላደለ በተሟላ ዘላለማዊ ደስታ የዘላለም ሕይወት ለማግኘት አስቦ ነበር የጠየቀው። ምክንያቱም ከዛ በኋላ መውጣት መውረድ፣ መራብ መጠማት፣ መንገላታት፣ ሐዘን፣ ጭንቀት የሚባልበት የሌለበትን ለማግኘት ነበር የጠየቀው። መምህር ሆይ የዘላለም ሕይወትን ለማግኘት ምን ላድርግ? እንግዲህ የዘላለም ሕይወት የሚገኘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ነው። በዮሐንስ ወንጌል ምዕራፍ 6 ከቁጥር 67 ላይ ያን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የቃሉን ትምህርት የእጁን ተአምራት እያዩ ብዙ ሰዎች ይከተሉት ነበር ይላል። በጥብርያዶስ ባህር ብዙ ሺህ ሕዝብ ተከትሎት ነበረ። ያን ጊዜ ግን እጅግ በጣም ተመስጠው ስለነበረ ሽባዎችን እየተረተረ፣ ለምጻሞችን እያነጻ፣ ደንቆሮች እንዲሰሙ እያደረገ ብዙ ተአምራት አሳይቷቸዋል። ከቃሉም የሚወጣው ቃል እጹብ ድንቅ ነው። ብዙ ሺህ ሕዝብ ተከትሎት ነበረ። ነገር ግን የሚበላ ነገር አልነበረም ይላል። ሐዋርያቶችን የሚበላላችሁን አላቸው። ጌታ ሆይ እኛ የሚበላ የለንም፣ 200 ዲናር ብቻ ነው ያለን አሉ። ያላችሁን አምጡ አላቸው። ሁለት ዓሣ አምስት እንጀራ ቀረቡለት። ያንንም እሱ ባርኮ ከ5000 ሕዝብ በላይ መግቧል። ያንን ተመግበው 12 መሶብ ወይም 12 ቅርጫት ተትረፍርፏል። ክብር ምስጋና ለአምላካችን ይሁን። የእኛ አባት እንደዚህ ነው። በትንሹ አብዝቶ ይሰጣል። የተራቡትንም ያጠግባል፣ የተጠሙትንም ያጠጣል። እጹብ ድንቅ አሉ። በዛን ሰዓት ምን አይነት ተአምር ነው? ይህንንማ ልናነግሰው ይገባናል አሉ። እነሱ በዛን ሰዓት ምድራዊ ንጉሥ ነበረ ይፈልጉ የነበረው፣ እሱ ግን ሰማያዊ ነው። በማግስቱ ወደ ቅፍርናሆም ሄደ ይላል። በዛን ሰዓት ያ ሁሉ ሕዝብ ተከትሎት ይጓዝ ነበረ። እናንተ ስለ ምድራዊ መብል ብላችሁ፣ ስለ ምድራዊ መጠጥ ብላችሁ ለምን ትከተሉኛላችሁ? ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። እንዴ አሉ። በጣም ተገረሙ። እነሱ አሁን የሚያስቡት ምድራዊ ነገር ነው። እንዴት እኛ እናነግሰዋለን እያል ብዙ ነገር እናደርግለታለን እያል ጭራሽ የራሱን ስጋ ሊያበላን ነው፣ የራሱን ደም ሊያጠጣን ነው ብለው ተዘባበቱ። ሁሉም ወደ ኋላ ተመለሱ። በዛን ሰዓት ጌታችን ሐዋርያቶቹን ምን አላቸው? እናንተ ስትሄዱ ትወዳላችሁን አላቸው። ጌታ ሆይ ከአንተ ተለይተን ወደ ማን እንሄዳለን? አያችሁ፣ አንተ የዘላለም ሕይወት አለህ አለ ቅዱስ ጴጥሮስ።
ዛሬም እኔና እናንተ ሕይወት ያለው እዚህ ነው። ሰላም ያለው እዚህ ነው። ለዘላለም መራብ፣ ለዘላለም መጠማት የሌለበት ከጌታ ዘንድ ብቻ ነው። ዛሬ ጠዋት ቁርስ በልተናል፣ ምሳም በልተናል፣ ደግመን መክሰስም በልቶ የመጣለ በኋላም እራትም ይበላል። አያችሁት? ስጋዊ ነገር እንደዚሁ ነው፣ መደጋገምን ይጠይቃል። መንፈሳዊ ሕይወት ግን በአንድ ጊዜ ንስሐ ከገባን፣ ስጋ ወደሙ ከተቀበል የዘላለም ሕይወት አግኝተናል ማለት ነው። ያለው ለዛ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም አለ። እንግዲህ የዘላለም ሕይወት እንድናገኝ ሁላችንም ጌታ ሆይ የዘላለም ሕይወትን እንዳገኝ ምን ላድርግ ብለን ልንጠይቅ ያስፈልጋል። በተለይ በወጣትነት ዘመን ብዙዎቻችን ካረጀን ካፈጀን በኋላ እንደ ጡረታ መውጫ ስጋ ወደሙ እንዴት ሰው ይቀበራል? በወጣትነት ዘመን ነው። የወጣት እኮ ሁሉ ነገር ሞልቶለታል። ቤቱ በበረከት ተትረፍርፏል። ግን ወደ ጌታ ሄዶ የጎደለው ነገር ነበረ። ያ ምንድን ነው? የዘላለም ሕይወት። ምክንያቱም እያየነው ነው። ትናንትና ባለጸጎች የነበሩ፣ ብዙ ሀብት የነበራቸው ገንዘባቸውን ወዴት እንጣለው፣ ወዴት እንደበቅ እያሉ ነው። አያችሁ፣ ከአቅማችን በላይ የምናግበሰብሰው ገንዘብ መልሶ ለራሳችን ጠላት ነው። ገንዘብ ማንም ሰው አይጠላም። በአግባቡ ከተጠቀምንበት ኃጢአት አይደለም። በአግባቡ ከተጠቀምንበት ብዙ በረከት ያመጣል። ለተራቡት የምናበላበት ከሆነ፣ ለተጠሙት የምናጠጣበት ከሆነ፣ ለታረዙት የምናለብስ ከሆነ፣ ለቤተ ክርስቲያን ልክ እንደዚህ ለአማረው ለስብከተ ወንጌል ማስፋፊያ የምናደርግ ከሆነ ትልቅ ነገር ነው። ነገር ግን ደግሞ ሰዎችን የምንበድልበት ከሆነ፣ ገንዘብ እየሰጠን ሰዎችን በሐሰት የምናስመሰክር ከሆነ፣ ሰዎችን የምናጠቃበት ከሆነ አላስፈላጊ ነው። ይህ ልጅ የጠየቀው አንድ ነገር ነው፣ የዘላለም ሕይወትን ማግኘት ብቻ ነው። ጌታችን አምላካችን መድኃኒታችን ክርስቶስ እኔ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳ በሕይወት ይኖራል ነው የሚለው። አያችሁ፣ በእኔ የሚያምን ቢኖር እንኳ በሕይወት ይኖራል። በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ የአልዓዛርን ታሪክ እናገኛለን። አልዓዛር ጌታችን አምላካችን መድኃኒታችን ክርስቶስ የሚወደው፣ እህቶቹ ማርያምና ማርታ የሚባሉ ታመመ። ከዛም በኋላ ሞተ። ጌታ በሌላ ቦታ ነበርና የአልዓዛርን መሞት አወቀ። ለሐዋርያቶቹ ተኝቷል፣ አንቀላፍቷል አልዓዛር፣ ከተኛ ሲነሳ እያሉ እነሱም ሄዱ፣ አብረው ተከትለውት ሄዱ። በዛ ቤት ሲሄድ ሐዘን ነበረ። እነ ማርያም እነ ማርታ የሚወዱት ወንድማቸው ሞቶባቸዋል፣ በሐዘን ላይ ነው ያሉት። ብዙ ሰዎች ደግሞ ሊያጽናኗቸው ከቤታቸው አሉ። በዛን ሰዓት ጌታችን አምላካችን መድኃኒታችን ክርስቶስ ወደዛ ሄደ። በሩቅ አይታ ማርታ እየሮጠች ሄደች። እሱን ስታይ አለቀሰች። ምክንያቱም እኔና እናንተ ብዙ የምንወዳቸው ሰዎች ወደ ሐዘናችን ሲመጡ እነሱን አይተን እናለቅሳለን። ጌታንም ስታይ ማርታ እጅግ በጣም አለቀሰች። ጌታ ሆይ አንተ ኖሮ ቢሆን እኮ ወንድማችን አይሞትም ነበር አለች። እነሱ ግን የዘላለም ሕይወት ከእሱ ጋር እንዳለ ያምኑ ነበር። አያችሁ፣ አንተ ብትኖር ኖሮ ወንድማችን አይሞትም ነበረ። እሱ ግን ወዲያውኑ የ4 ቀን ሬሳ መቃብሩን ድንጋዩን አንሱ አላቸው። ጌታ ሆይ አለች ማርታ፣ 4 ቀን ሆኖታል እኮ ይሸታል።